ትንሣኤ አለ። ቅድስት ቤተ ክርስቲያንንም ዛሬ አርብ ላይ ሰቅለዋታል። ግን እሁድ ትንሣኤ አለ። ቤተ ክርስቲያን ከፍ ብላ ታብባለችና መለያየትን አስወግደን፣ መከፋፋትን አስወግደን፣ ትችትን አስወግደን በፍቅር አንድ ሆነን በውስጥ ጓዳ አውርተን ለቅድስት ቤተ ክርስቲያን ልንቆምላት፣ ለሀገራችን ለኢትዮጵያ ለቤተ ክርስቲያን ልንጸለይላት ይገባልና ይሄ የተጀመረውን ታላቁ አባታችን የደብሮ አስተዳዳሪ በቅርቡ የመጡትን ልናግዛቸውና ይህንን ቲሸርት ቄሴ በተለይ መልካም አገልጋይ የሆነው ቄሴ ዘማሪ እስጢፋኖስ ሳህሌ ትልቅ ዋጋ የሚከፍል ነው። 300-300 ብር ነው። እኔም እገዛ 250 ረከብ ተመስገን። እኔም እገዛለሁ ለብፁዕ አቡነ መቃሪዎስና ለአባታችን ለክቡር አባታችን እኔ ራሴ ከኪሴ አውጥቼ እገዛለሁ። ምሕረተአብ አንተም ግዛ ግዛ ግዛ። ሁላችሁም እዚህ ያላችሁት በሙሉ ገዝተን ነው ግዙ። መምህር ገዝታል። ሌሎቻችሁ 250 ብር ገዝተን እያንዳንዳችን ስንወጣ የሚከታተለን ብዙ አለ። እዚህ ውስጥ መንግስት ጆሮ ጠቢ የላከው አለ። ከሌላ እምነት ድርጅት የመጣ ወሬ ለመጥባት የመጣ አለ። የተለያየ ነው የመጣው። እኛ ወዳጄ ፖለቲከኞች አይደለንም፣ ሃይማኖተኞች ነን። ለቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መሞት ካለብን እንሞታለን። ተዋህዶን አሳልፈን አንሰጥም። ቋንቋችን አንድ ነው። ስለዚህ አንድነታችን፣ ህብረታችን፣ ፍቅራችን የሚታየው ቤተክርስቲያንን በማገዝ ስለሆነ እያንዳንዳችን ይህንን ስካርፕ በመግዛት ምስክርነት እንስጥ። በአደባባይ ላይ እኔ የተዋህዶ ፍሬ ነኝ፣ ክርስቶስ ኢየሱስ ለእኔ ሞቶልኛል፣ ዳግም ለፍርድ ይመጣል እያለን ለሌሎችም እንስጥ። ወዳጆቼ ኢትዮጵያ የተበላሸች ሰው Valentine Day እያለ ሚዲያው ይዘክራል። Ghost Spirit Day፣ የውሃ ቀን፣ March 8 ምን አለ የቅዱስ ሚካኤል ቀን ብሎ ቢያከብር። ታሪካችንን እያጣን፣ ማንነታችንን እያጣን፣ እሴት ትውፊት ወጋችንን እያጣን ነውና ወደ ቀደመው ኢትዮጵያዊ ማንነታችን ልንመለስ ይገባል። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም። ኢትዮጵያ እጆቿን ወደ አሜሪካን ወደ ሀያላን አትዘርጋ። ኢትዮጵያ እጆቿን ወደ እግዚአብሔር ከዘረጋች ሰላም ከእግዚአብሔር ይገኛል። የእኛ ጌታ ተዋጊ ነው፣ ስሙም እግዚአብሔር ነው። ስለዚህ የጣልናትን ኢትዮጵያንና የረሳነውን እግዚአብሔር ልናነሳ ይገባል። ወደ ቀጣይ የስብከት አገልግሎት ነው የምንሄደው። በኋላ ሽያጩም ይከናወናል። የተዋህዶ ልጆች መቀነታቸውን ፈተው በኢትዮጵያ የቱሪዝም ቦታ ቤተክርስቲያን ቱሪዝም መምሪያ የላትም፣ ቱሪዝም ሚኒስቴር ብሎ አቋቁሞ ጭራሽ በመዋጮ አደባባይ ተሰራ ይሉናል። ብራችንን መልሱ እንዳንል ተጠንቀቁ። ወደ በኩረ ሰባኪያን መምህር ምህረተአብ አሰፋ ወስዳችኋለሁ። በእግዚአብሔር ቃል መስታወትነት ወዳጆቼ፣ ምህረተአብ እንዲሰበከ ጳውሎስ እንዲሰበከ አይደለም፣ በቃሉ እንለወጥ። ካልተለወጠ መመላለሳችን ጥቅም የለውም። 1000 ጊዜ ከመመለስ አንድ ጊዜ መመለስ ይሻለናል። መመላለስ ሳይሆን መመለስ ነውና የሚያስፈልገው። መምህራችን ደክሞ ዓለም አቀፍ አገልግሎት እየሰጠ ያለ አገልጋያችን ነው፣ ልንጠቀምባቸው ይገባል። በኩረ ሰባኪያን የግጥምና የዜማ ባለቤት መምህር ምህረተአብ አሰፋ ክፍል 2 የወንጌል አገልግሎት ይሰጡናል። ለመምህራችን ተናጋሪ አንደበትን ለእኔና ለእናንተ ሰሚ ጆሮና አስተዋይ ልቦናን ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን።
በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አቡነ መቃርዮስ የኢትዮ ሶማሌ እንዲሁም የጅጅጋ የሐረሪ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር አባታችን ክቡር መልአከ መዊ ቆሞስ አባ ናትናኤል የዚሁ ካቴድራል አስተዳዳሪ፣ አባታችን የዚህ ቦታ ቅርስና አንጋፋው የመጽሐፍ መምህር አባታችን አባ አእምሮ፣ መጋቤ ምስጢር ብሩክ አሳመረ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቀ ትጉሃን ደረጀ ነጋሽ፣ መምህር ኤርሚያስ አሰፋ፣ መምህር መጋቤ ሐዲስ አንተነህ፣ ቀሲስ ኢንጂነር ሶሎሞን፣ በአጠቃላይ ስማችሁን ያልጠራሁት አገልጋዮች፣ በዚህ ምሽት የእግዚአብሔርን ድምፅ ለመስማት እናት ቤተ ክርስቲያን ላስተላለፈችው ጥሪ አቤት እምዬ እናቴ ቤተ ክርስቲያን ሆይ ብላችሁ ለተገኛችሁና ቁርጠኝነታችሁን በአንገታችሁ ላይ የታሰረውን ማህተብ ከጌጥ ባለፈ የእውነትና የእምነት መሆኑን በተግባር ያረጋገጣችሁ ውብ ድንቅ የቤተ ክርስቲያን ውበትና ጌጥ የሆናችሁ በአጠቃላይ የተዋሕዶ ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን የሰበሰበን ባሰብነው ሳይሆን ባሰበው ያሰማራን የጠራን ያከበረን እንድንዘምር ቃሉን እንድንሰማ ስለ ቤቱ ቅናት በውስጣችን ተቀጣጥሎ እንደ አባቶቻችን አቤቱ የቤትህ ቅናት እኔን ውስጤን በላኝ፣ ዕለት ዕለትም የሚያሳስበኝ አብያተ ክርስቲያናት የቅድስት ቤተ ክርስቲያን ጉዳይ ነው ብለን በማሰብ በመተግበር ዋጋ እንድናገኝ የፈቀደልን እግዚአብሔር የተመሰገነ ይሁን። በአራቱም ማዕዘን ስፍራ እስኪጠብ ድረስ እንዲህ በቤቱ ያበዛን ሰው ከመጥፎ ነገር ጥሩ ማውጣት ሲያቅተው ወይንም ደግሞ ጥሩን ጥሩ ማለት ሲያቅተው አምላካችን እግዚአብሔር ግን 100% መጥፎ ነው የተባለውን ወደ ጥሩ የሚቀይር አምላክ ነውና ወደ ጥሩ ስለቀየረልን እንድንሰበሰብ፣ እንድንዘምር፣ እንድንማር ምክንያት ስለሆነን መከራችን ወንጌላችን ነው። መከራችን አስተማሪያችን ነው። መከራችን ሰብሳቢያችን ነው። መከራችን ወደ ክብር የሚያሻግር ሰረገላችን ነው። ወደፊት መውደቃችን መንገድ ማጋመሳችን ነው። ተራራውን በመከራ ውጡ መባላችንም ከፍታ ላይ ለመቀመጥ ነው። ስለዚህ በመከራችን ውስጥ ይህን ሁሉ ያደረገልን እግዚአብሔር በእውነት የተመሰገነ ይሁን። የተሰበሰብንበት ዓላማ አንድ ነው። ይኸውም ሰሞኑን ሁላችንም እንደሰማነው በቤተ ክርስቲያናችን ይዞታ ጉዳይ ላይ በተለያዩ ዘመናት፣ በተለያዩ ጊዜያት፣ በተለያዩ ኃይሎች፣ በተለያዩ ጊዜ ባመጣቸው ዘመን በወለዳቸው አክራሪ ኃይሎች እናት ቤተ ክርስቲያን ላይ መጠነ ሰፊ ጥቃት ይደርሳል። ይሄ ጥቃት የሚታይም ነው፣ የማይታይም ነው። ይሄ ጥቃት በከተማም ነው፣ በገጠርም ነው። ይሄ ጥቃት ብዙ ክርስቲያኖችን ማዕተብ አስበጥሷል፣ ከሀገር አሰድዷል። ሳይወዱ በግድ አገራቸውን ጥለው በስደት ኑሯቸውን እንዲገፉ አድርጓል። በማህበራዊ ኑሮ መገለልና መድሎን አመጥቶባቸዋል። የተጋቡ እንዲፋቱ ተደርገዋል። ባለሀብቶች እንዲደኸዩ ተደርገዋል። ባለርስቶች ከጉልታቸው እንዲፈናቀሉ ተደርገዋል። አሁን ምክንያት የሆነውና አሁን የተነሳንበት ትልቁ ነገር በቀደም ሮብ ቦሌ መድኃኔዓለም እንደነገርኳችሁ የቦሌ የመስቀል አደባባይ መሬት ጉዳይ ነው። መስቀል አደባባይ የኦርቶዶክስ ነው፣ ርስቷ ነው። ስለዚህ ጥያቄያችን አንድና አንድ ነው። ሌሎች አያምልኩ፣ ይጥፉ፣ ይነቀሉ፣ ይሙቱ አይደለም። ይሄ ግን የእኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ስለሆነ እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ አምልኮ ለእግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችን ስርዓታችን ትውፊታችን በተተረጎመበትና የቱሪስት መስህብ ሆኖ ዓለምን አስገርሞ በሚታይበት ቦታ ላይ አታድርጉብን። ለምሳሌ እኛ እናንተ ጋር ብንመጣ እንደሚከፋችሁ ሁሉ እኛም ደግሞ ይህን ስታደርጉ ይከፋናል።
ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን ሰርግ ላይ ሲሄድ ለብቻው ነው የሚደገስለት። ክርስቲያኑም ደግሞ የሙስሊም ላይ ሲሄድ እንደዛ። ታዲያ ድስት ከተለያየ ድስት የለየንን አውደ ምሕረት እንዴት አንድ ሊያደርገን ይችላል? የቤታችንን ካርታና ፕላን አጥሯ እንኳን እንዳትገፋ እሷን ጥንቃቄ ካደረግን፣ ሰው ድንበር እንዳይገፋ ካደረግን፣ ለምድር ይዞታችን ከተቆረቆርን ለሰማይ ቤት ይዞታችን እንዴት አንቆረቆርም ነው። አሁን ትልቁ አስተሳሰብ ምንድን ነው ስንል ለርስት መጮህ፣ ለመሬት መጮህ፣ ለእግዚአብሔር ቦታ መጮህ፣ ለእግዚአብሔር ይዞታ ለሆኑ ለጥምቀተ ባህር፣ ለመስቀል አደባባይ፣ ለቤተ ክርስቲያን ስፍራ መጮህና መናገር፣ መጻፍ፣ share ማድረግ፣ በቃል መናገር መጽሐፍ ቅዱሳዊና የጽድቅ ስራ ነው። እንዲህ አሁን መሰብሰባችሁ በቤተ ክርስቲያን ጉዳይ ላይ ትልቅ የመጽሐፍ ቅዱስ እውነታና ድጋፍ አለው። ዮፍታሔ እኮ ስለ መሬቱ ከአሞናውያን ጋር ተዋግቶ ድል አድርጓል። ድል አድርጓል። ታሪክን ተንትኖ ቦታቸው እንዳይነጠቅ። ናቡቴ ስለ ርስቱ ደሜ ይፍሰስ እንጂ ይህን ቦታ አልሰጥም ብሎ ደሙ ፈሷል። ኤልያስ ለእግዚአብሔር ቤት ለአምልኮቱ ቀንቶ 450 የበኣልን ነቢያት እንዲጠፉ እንዲወገዱ እግዚአብሔር እንዲከበር አድርጓል። ነገሮች መስመር እንዲይዙ ልብ በሉ። እግዚአብሔር ለአብርሃም በዘፍጥረት 15 ላይ ምን አይነት ቃል ኪዳን የገባለት? እነሆ አለ ለልጅ ልጆች ከ400 ዓመት በኋላ የተስፋይቱን ምድር እሰጣለሁ። ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ፌሪዛውያን ሁሉ ኤናቃውያን ድል ይደረጋሉ። የልጅ ልጆች ያችን መሬት ያችን ምድር ይወርሳሉ አለው። የራሳቸው ካርታ ባንዲራ፣ ንጹሕና የሰላም አየር የሚተነፍሱባትን ያችን አገራቸውን የኔ ይላሉ አለ። ለእኔስ ምን ታደርግልኛለህ ሲል ወደ አባቶች በሰላም ትሰናበታለህ ወደዛ ከተማ። ትልቁ ግን ላንተ የምነግርህ ያችን ርስት እሰጥሃለሁ አለው። እንደተባለውም እግዚአብሔር ፀሐይ አቁሞ ርስት ከፋፍሎ ለሕዝቡ ሰጥቷቸዋል። እስቲ ስለዚህ ርስት እግዚአብሔር ከግብፅ ያወጣቸው ለመሬታቸው ለርስታቸው ለሚያመልኩበት ቦታ ነው። አብርሃም የተለየ ቦታ በሞሪያም ተራራ አምልኳል። አብርሃም እና ልጅህን ሰዋልኝ ብሎታል። የተለየ ስፍራ ዘፍጥረት 25 ላይ ምንድን ነው የሚለው? በመካከላችሁ አድር ዘንድ ቤቴን ስሩልኝ አለ። እንግዲህ የተለየ ስፍራ እግዚአብሔር ይፈልጋል ለአምልኮቱ ማለት ነው። ሙሴን ዘጸአት 3 ላይ የተቀደሰ ስፍራ ነው፣ ጫማን ከእግርህ አውጣ ሲለው እግዚአብሔር የተለየ ስፍራ እንዲከበርለት ይፈልጋል። በጫማ እንዳይረገጥ፣ ሌላ ነገር እንዳይከናወንበት ይፈልጋል። ኢያሱ 2ም ላይ እንዲሁ ነው ያለው። ኢያሱ 5ም ላይ የእግርህን ጫማ አውጥተህ ጣል፣ የተቀደሰ ስፍራ ነው ብሎታል እግዚአብሔር ለኢያሱ። ስለዚህ ቦታ ሁሉ አንድ አይደለም፣ የተቀደሰ ቦታ አለ። ስፍራ ሁሉ አንድ አይደለም፣ የእግዚአብሔር ስፍራ አለ። ይሄ እንድትረዱ። ከዛ ንዋየ ቅድሳት ሁሉ አንድ አይደለም። ልብስ ሁሉ አንድ አይደለም። እንጨት ሁሉ አንድ አይደለም። አፈር እዚህ ሲገባ እምነት ነው። ውሃው እዚህ ሲገባ ጸበል ነው። እንጨቱ እዚህ ሲገባ መስቀል ነው። ወርቁ ጽላቱ ላይ ሲለበጥ የእግዚአብሔር ክብሩ መገለጫና አምልኮ የሚፈጸምበት ስጋው ደግሞ የሚሰዋበት ነው። በሆነ ወቅት ትንቢተ ዳንኤል ምዕራፍ 1 ላይ ከቅድስት ሀገር ከኢየሩሳሌም ናቡከደነጾር ማርኮ ያመጣውን ያንን የእግዚአብሔር ንዋያተ ቅድሳት ለግል አገልግሎት ልብላበት ልጠጣበት ሲል ጣት መታ ጽፋለች። ማኔ ቴቄል ፋሬስ ተመዝነ ቀን ለተገኘ መንግስት ለሌላ ተቆርሶ ተሰጠብህ። ዕቃ ሁሉ አንድ አይደለም፣ ይሄ የእግዚአብሔር መገልገያ ነው አለው። እንደ ድስት እንደ ጭልፋ አይደለም የእግዚአብሔር እግዚአብሔር ማለት። ቦታ ሁሉ ቦታ አንድ አይደለም። ቤት ሁሉ አንድ አይደለም። መስቀል አደባባይ ሁሉ አንድ ነው። መስቀል አደባባይ ግን የክርስቶስ ነው፣ የቤተ ክርስቲያን ነው። ቦምባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጽ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። እኔ አንዳንዶች ያልገባን ነገር አለ። ጽንፈኝነት አምሮን አክራሪ መሆን አምሮን አይደለም። እንዲያውም ምን ይላሉ? ዝም በሉ ይሉናል። የሌሎቹ መሰላችሁ እንደ የኛው ሰዎች ምን ችግር አለ? አርፋችሁ ቁጭ በሉ፣ ባልጠፋ አልጠበበም ቦታ ይሏችኋል። ይሄ ማለት በእውነት በክርስቶስ ለቤቱ መቅናት ማቴዎስ 1 ላይ ያለው ቃል ላይ የጽርፈት ቃል እንደመናገር ነው። ጅራፍ ይዞ ቤቱን አጽድቷል። ቤት ሁሉ ቤት አይደለም ብሎ የአባቱን ቤት ቤተ መቅደሱን አጽድቷል። እኛም እንደ አምላካችን እንደ ኢየሱስ ክርስቶስ የእግዚአብሔርን ቤት ለማጽዳት ተነሳን። ምን ብለን? በመስቀሉ ስፍራ ላይ አይዘፈንበትም። በመስቀሉ ስፍራ ላይ ሌላ ቤተ እምነት ፈጽሞ አያሸበሽብበትም። የራሱን እምነት አያካሂድበትም። ሌላ ፖለቲካዊ ነገሮችም አይደረጉበትም። የሰማይ ሐሳብ ብቻ የሚተረጎምበት ነው። የምድር ነገስታት ዜና የሚነገርበት ሳይሆን የሰማይና የምድር ንጉሥ የኢየሱስ ክርስቶስ ታሪክ ዜና የሚታወጅበት ነው። እና ለምን ዝም አትልም? በእውነት ለሃይማኖት ካልቀናን እኛ ሃይማኖት አይደለም፣ ሃይማኖቶች አይደለም። ለሃይማኖት መቅናት ልክ እንደዚህ በቁጭት እንደወጣችሁት ለሃይማኖታችሁ ለእምነታችሁ የርስታችሁ መቅናት። ይሄንን እናደርጋለን ስንል ለአዲስ አበባ ብቻ አይደለም፣ ለገጠሪቱ በመላው ዓለም የተዋህዶ ርስቶች ለሆኑ ሁሉ ለእነሱ ድምፅ የምንሆንበት ጊዜና ዘመን ስለደረሰ ዝምታችን ስላስጠቃን no more እየተባለ ለሀገራችን እንደተነሳ ነው። አሁን ደግሞ no more ኦርቶዶክስ ብለን እነሳለን። በሆሳዕና ከተማ ላይ ያን አደባባያቸውን አምና አላከበሩም። እስቲ አስቡት፣ ጥምቀት መሄድ እየፈለጋችሁ ቤታችሁ ታሽጋችሁ ስትሉ እንዴት ነው የሚያመው? ገብቷችኋል? ህመሙ ግን ስላልደረሰብን ይሆን? እስቲ አንድ ዓመት አሁን አዲስ አበባ ውስጥ የነዛ ህመም እንዲገባ ነው እኮ፣ የነዛ ህመም እንዲገባ ዘንድሮ አዲስ አበባ ጥምቀት በመላ ኢትዮጵያ አይከበርም አትውጡ ቢባል እንዴት አይጨንቃችሁም? አያማችሁም? ወገኖቻችን እንደዛ ነው የሆኑት። ስለዚህ ለነሱ ድምፅ እንሆናቸዋለን። ድምፅ ልንሆን ተነስተናል። ይሄ ነገር በመጀመሪያ በአንደኛ የሚጠቅመው እኮ እንዲያውም መንግስትን ነው። መንግስት ደስተኛ ሆኖ ቦታ ስንጠይቅ ሳይሆን ሳንጠይቅ ውሰዱ ማለት ነበረበት፣ እንኩ ማለት ነበረበት። ለምን ቦታ ስፍራ ይሰጠን፣ ወጣት ይሰበሰባል፣ ይማራል፣ በግብረ ገብነት ይቀረጻል፣ ሃይማኖቱን ያውቃል፣ ፈሪሃ እግዚአብሔር አለው፣ አይገልም፣ አይሰርቅም፣ ወንድሙን አይጠላም። ስለዚህ ፖሊስም በሰላም ያድራል፣ መንግስትም ደግሞ በሰላም በስነ ምግባር የታነጸ ትውልድ ይመራል። ካለበለዚያ ትውልድ በምግባር ከሞተ ከባድ። አያችሁ ጸበሉን፣ አያችሁ ተአምሩን። ይሄ ከባድ የመስቀሉ ምልክት ነው። ልውረድ ልውረድ ልውረድ። እንዴት መታደል ነው! እግዚአብሔር አሁን በቀስተ ደመና፣ እግዚአብሔር በአውሎ፣ እግዚአብሔር በዝናበ ምሕረት ኢትዮጵያን ይታረቃታል። የሚፈሰው ደም ይቆማል፣ የመስቀሉ ስፍራም ይከበራል። ንቅንቅ የለም። እሺ ቁጭ አትነሱ። ዝናብ ያደለው ጥይት እንደ አለው። እኔ ማብረች ስፒከሯ ብቻ ውስጥ እንዳይገባ እንጂ ዝም በል ቁጭ በሎ። አይ ትንሽ ብሎ ይጠፋል፣ ይሄዳል። ትንሽ አርከፍክፎ ይሄዳል። እኔም ይደርሰኝ ተመስገን አምላክ የቅዱስ ሚካኤል ደጅ። እሺ ከኔ ጋር ሁኑ፣ ከኔ ጋር ሁኑ፣ ጸጥ በሉ።
Brother
ወደ መድረክ ላውጣው። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ማነው ማርያምን? ቁጭ በሉ እዚህ ጋር ስም ቁጭ በሉ እዚህ ጋር ይታያቸው እዛ የሚከለ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰጥቶ ይቃጠል በፍቅር ስጠራት። እስቲ ማነው? እስቲ እጃችሁ ነው አትጥራት የሚለኝ? እስቲ እጃችሁ አይሰማም። የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ እስቲ እጃችሁ ማነው? ማነው? የሚለኝ ስማ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አንድ ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያም እንደው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? እጃችሁ እህቶች እየተጠቀመ ነፃ ፈቃድ ለምን ተቃወመ? ከጦርን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር። ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ባይሰማበት አወድሳታለሁ በቀንም በሌሊት። ማነው ድምፅ የለም። አቤት አቤት የእሱ ነፃ ፈቃድ ጭብጨባ አለ። ጭብጨባ እህቶች ጋር እስቲ ድገሙት፣ ድገሙት። ማነው ማርያም እንደው? እጃችሁ የለም። የእሱ ነፃ ፈቃድ የኔን ነፃ ፈቃድ ለምን ተቃወመ? ያንቺ ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼ ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ በፍቅር ስጠራት ማነው ማርያም እንደው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔ ነፃ ፈቃድ ለምን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ተዋት ሲሉኝማ ብሶብኛል ጭራሽ እያሉ።
የሚጠላት መሃል ስሟን እየጠራው የጠላቴን ጭንቀት ሐዘን አበዛለሁ። ማነው? ድምፅ የለም። እስቲ ወንዶች ብቻችሁ ማነው ማርያም? እህቶች ብቻችሁ እስቲ። ከፍ እጃችሁ ላይ አንድ ላይ ዲያብሎስ ይጠፋ። አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? እሺ፣ እዚህ ጋር ያላችሁ ቁጭ በሉ። የሚታየው ሰው ሁሉም ሰው አልፈልግም ነገር። ወደ ብፁዕ አባታችን እንግዲህ ቅዱስ ሲኖዶስ በዚህ ጉዳይ ምን እንደወሰነ፣ ቀጣይ ምን እንዲደረግ እንደታሰበ በተዋሕዶ ይዞታዎች ላይ እንግዲህ መጥተዋል። ብፁዕ አባታችን እሳቸው ዝርዝር ሁኔታውን ይነግሩናል። ከዛ በፊት እሺ፣ እዚህ ጋር ቁጭ ብትሉ እኮ ከሚቀርጹት ውጭ ሌሎች ቁጭ በሉ፣ ቁጭ በሉ። በረከት ነው ዛሬ። አንድ ላይ ብፁዕ አባታችን ባርከው አሳጥረን ነው የምንሄደው፣ አናረዝምም። የቀጣይ አቅጣጫዎችን አስቀምጠን ጧፍ በማርያም እንዳታበሩ አሁን እሺ፣ ጧፍ ብፁዕ አባታችን ባርከው እናበራለን። አይ፣ እስቲ ባላችሁበት ቁጭ በሉ። እስቲ፣ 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 እስቲ ቁጭ በሉ። እዛ ጋር ቁጭ ባላችሁበት ቁጭ በሉ። እናንተ ደግሞ ተሸጋሸጉላችሁ ትንንሽ ወደፊት ቁጭ ማለት ተሸጋሸጉ። እስከ አውቶቡስ ተራ ሙሉ ነው። በዚህ እስከ ፓስተር እስከ ጳውሎስ ሙሉ ነው። እስከ ዮሐንስ በዚህ ሙሉ ነው። ከባድ ነው፣ በጣም ከባድ ነው። በቃ፣ አይ፣ በቃ። እናንተ አላልኩም። እስቲ አንድ የምታወሩ እስቲ በስመ አብ፣ በስመ አብ። እዛ የቆማችሁ እስቲ፣ እስቲ፣ እስቲ ቁጭ በሉና፣ ቁጭ በሉ። በማርያም በቅዱስ ሚካኤል ስም ቁጭ በሉ፣ ቁጭ በሉላችሁ። አስተናባሪም አልፈልግም፣ ቁጭ በሉ። ከጀርባ ክፍት ነው። በየት ያልፋሉ ነው። ወንዶቹ እኮ ሰላም ነው። በዚህ ምን እንደ እዛ ጋር ያላችሁ እባካችሁ አብራ ውስጥ ወደዛው አብራ፣ በጣም ረበሹ። እስቲ ባላችሁበት ቁጭ በሉ። አንድ ጊዜ ቁጭ በሉ ባላችሁበት። ስነ ስርዓት አስከባሪ ቁጭ አድርጓቸው፣ ሁሉም ባሉበት። በእግዚአብሔር ስም ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ ተብላችኋል። ቁጭ በሉ። እሺ።
እችን አንዴ፣ አንዴ። ታች ቢሆን።
የሚያወራው ሰው የተረገመ ነው በእውነት። አዎ፣ በጣም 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 ዝም። ስለዚህ እንዲህ ያሉ ስፍራዎችን ክርስቲያኖች ይሰጠን ከማለታቸው በፊት ራሱ ቀድሞ ሊሰጣቸው ይገባል። ሌላው የአውሮፓ ሀገራትን ብናይ ወጣቱ ከቤተ አምልኮ ሸሽቶ እግዚአብሔር የለሽ ሆኖ በሱስ፣ በሐሺሽ፣ በዘፈን፣ በተለያየ ፍልስፍና ውስጥ ገብቶ ጠፍቷል። ካቴድራሎቻቸው ብትሄዱ ባዶዎች ናቸው። እዚህ ግን ኢትዮጵያ ስትመጡ አብያተ ክርስቲያናቱ የሕዝብ የወጣት ድርቅ አልመታቸውም፣ ብዙ ናቸው። ለምንድን ነው ይሄ የሆነው ብንል በስነ ምግባር ከመጀመሪያ ጀምራ ቤተ ክርስቲያን ስላሳደገችው ለሀገርም ለትውልድም እጅግ የታነጸ ዜጋን ለማፍራት የተቻለው በዚህ ነው። በመሆኑም የሚመለከታቸው አካላት ስፍራን ለእኛ ሰጡ ማለት ወጣት በስነ ምግባር ይታነጻል። ሀገር ተረካቢው ፈሪሃ እግዚአብሔር ያለው ይሆናል። ቤተ ክርስቲያን ተረክባ የጸበል ስፍራ ነው የምታደርገው። ቤተ ክርስቲያን አንጻ ወጣቱን ነው የምታስተምርበት። ቅዳሴ ነው የሚቀደስበት። ወንጀል አይሰራበትም። ፖሊስ በሰላም ይተኛል። ነገስታትም ሬሳ ለመምራት የተዘጋጁ ሳይሆኑ ሕይወት ያለው ሰው፣ ሰው የሚሸት ሰው የሆነ ሰው ለመምራት ይታደላሉ። ቤተ ክርስቲያን እቴጌ እማሆይ ትሆን እማወራ ትሆናለች። መንግስትም አባወራ ይሆናል። ሀገር ትረጋጋለች። ስለዚህ ሳንጠይቃችሁ ጭምር ለኦርቶዶክሶች እንኩ ትውልድ አንጹበት፣ ወጣት አስተምሩበት ብለው ሊፈቅዱልን ይገባ ነበረ። አሁን ግን እኛ ያልነው የእኛ የሆነችውን ይቺን ቦታ አስከብሩልን ስለሆነ ይሄንን ቦታ የአባቶቻችን ርስት ከመጀመሪያው የመጣው እስካሁን ያለው እንዲከበር ነው። ይሄንን ትናንት እንዳልነው የከለከልነው ለፕሮቴስታንቱ ለሙስሊሙ ብቻ ሳይሆን ለዘፋኞችም የተለያየ ዓለማዊ ስነ ስርዓት ለሚያደርጉ ሁሉ መንግስት ሌላ አደባባይ ይስጣቸው፣ መስቀሉን ደግሞ ለባለማተቦች ይስጠን ነው። ይህንን የምናደርገው ዝም ማለት ብዙ ጊዜ ዋጋ ያስከፍሎናል። ጸጥ ማለት ዋጋ ያስከፍሎናል። መናገር አለብን። አንዳንዴ እናንተ ለተናገራችሁ እኛ ለተናገርን የሚያማቸው ሰዎች አሉ፣ የሚርበተበቱ። ኧረ እንደው ዝም በሉ፣ ኧረ እንደው ዝም በሉ። ሁለት ነፍስ የለንም። ብንገደል በስጋ ነው። ግን ስጋና ነፍስን መግደል ወደሚችለው ወደ ዘላለም ንጉሥ ወደ እግዚአብሔር ነው የምንሄደው። ያልተረዱት ያላወቁት ነገር ቢኖር ክርስቲያንን ዝም በል በማለት፣ በማስፈራራት፣ በስልጣን በመመካት ማቆም አይቻልም። ጽኑ ቃል ኪዳን ያለን ሕዝቦች ስለሆንን እና እኛም ውስጥ ሆነው ስንናገር ተው የሚሉ ሰዎች ምን እያሉ ነው? ኦርቶዶክስ ትደፈር፣ ይዞታዋ ይወሰድ፣ በሌሎች ይነጠቅ፣ ገዳማት ይፈቱ፣ የአብነት ትምህርት ቤቱ ይበተን፣ ይደምሰስ እያሉ ነው። እኛ ለተናገርን ምን ሲጀመር አገልጋዮች በዚህ ዓላማ ላይ ግንባር ቀደም መሆን አለብን። ዛሬ እንደምታያቸው አገልጋዮችና አባቶቻችን፣ ምክንያቱም ጉዳዩ የሃይማኖት ጉዳይ፣ የዘላለም ቤት ጉዳይ፣ የምድር ጉዳይ፣ የምድር ስልጣን 4 ዓመት ተሹሞ 5 ዓመት ነግሶ መጥቶ የሚሄድ ፖለቲካ ወይም የምድር ርዕዮተ ዓለም አይደለም እንደግፈው። ተሹሞ ያልተሻረ፣ ሳያነግሱት የነገሰ፣ ቅድመ ዓለም የነበረ፣ ሁሉን የሚያሳልፍ ግን የማያልፍ የዘላለም ንጉሥ፣ የዘላለም ፈራጅ፣ የዘላለም አባት፣ የዘላለም ዳኛ በሰማይ ቤት ላዘጋጀልን የዘላለም ሕይወት ለሰጠን ለእግዚአብሔር ነው የምንጮኸው። በመሆኑም አገልጋዮች ሁላችንም በየትኛውም ቦታ ግንባር ቀደሙንን ለእምነታችን መጮህ አለብን። እኔም ስጮህ የሊቀ ትጉሃን ደረጀ ነው፣ የመምህር አንተነህ ነው ወይ የቄሴ ነው ወይ የቸርነት ነው ወይ የአባታችን የሊቀ ጳጳሱ የአቡነ መቃርዮስ ነው፣ ጉዳዩ የእነሱ ብቻ ነው አትበሉ። ጉዳዩ የጋራችን ነው። እጅ እግር ለሚጠቀልለው ለምን እራመዳለሁ? እግር እጅ ለሚጠቀልለው ለምን እራመዳለሁ? እጅ አፍ ለሚጎርሰው ለምን እጠቀልላለሁ ካለ አካልን ይጎዱታል። እና ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነን። አንድ አካል ላይ ያለን የተለያዩ ብልቶች ነን። እናስፈልጋለን ሁላችንም ለቤተ ክርስቲያን። አገልጋዮች በዚህ ዘመን የተነሳን የወጣንበት ዓላማ ምድራዊ አይደለም። ሳንፈራ ወደኋላ ሳንል ስለ ተዋሕዶ ክብር፣ ስለ ክርስቲያኖች ጉዳት፣ ስለ ቤተ ክርስቲያን ጥቃት መናገር መመስከር የግድ ነው። ልክ እንደነ ኤልያስ፣ ልክ እንደነ ዮናታን ሁላችንም ልንመሰክር ያስፈልጋል። ሲበድል እኮ ሄሮድስ ዮሐንስ ሄዶ እንዲህ እንዲህ አድርገሃል አለው። ንጉሥ ነው ብሎ ሳይፈራ ኋላ ላይ አንገቱ እንዲቆረጥ ተደርጓል። ከወህኒ ቤት ወጥቶ በዘፈን ምክንያት አንገታቸው እስኪቆረጥ ተዘቅዝቀው እስኪሰቀሉ ድረስ ዋጋ የከፈሉት አባቶቻችን ለዚች ለተዋህዶ እምነታቸው ነው። እኛም ሳንፈራ በቆራጥነት መናገር አለብን። ዝም ካልን በቃ ያም እየመጣ ኦርቶዶክስን ማቃጠል፣ ያም እየመጣ ምዕመናንን ማረድ፣ ያም እየመጣ ካህናትን ማዋረድ እንደ ባህል እየተቆጠረ ይሄዳል። ሰዎቹ እንግዳ ተቀበሉና ባልና ሚስት ቁጭ ብለው እንግዳው አለ፣ እሳት ይሞቃሉ። አንድ ሁለት ሲባባሉ ባልና ሚስት በነገር ሲነታረኩ ጠቡ ወደ ከፍተኛ ደረጃ አደገ። ከዛ በኋላ ባልየው አንዱን እሳት ትንታግ አነሳና ግንባሯን ሊመታት ሲል እሷ እስከማናንሼ ብላ አንዱን እንጨት ይዛ ቆመች። እንግዳውም አየና አንዱን እንጨት ይዞ ቆመ። ደግሞ አንተ የምን ቤት ነው አሉት። አይ የቤቱ ደንብ መስሎኝ ነው አለ። እና ያም ሲመጣ ጅጅጋ ላይ ሲያርዱን ዝም ስንል፣ ሲያቃጥሉን ዝም ስንል፣ ሀረር ላይ ሲያጠቁን ዝም ስንል፣ አርሲ ላይ ሲያርዱን ዝም ስንል፣ ሌላም ቦታ እንትን ስንል፣ እዚህም ጋር ደግሞ እነዛ መጥተው እናክብርበት እነዛም እናክብርበት እያሉ ሲለማመዱት መጨረሻ ላይ ሁሉም የቤቱ ባህል መስሎኝ ነው፣ በኦርቶዶክስ ቤት እንደ ልብ መሆን ይቻላል እያሉ ይዳፈሩናል። ስለዚህ በቃችሁ ልንል ያስፈልጋል። ይሄንን ነገር ያደረገው ምንድን ነው ብላችሁ አስባችሁ ታውቃላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በየጊዜው በየዘመኑ ጥቃት የሚፈጸመው እሷን ብቻ ማዕከል አድርገው በሌላ ነገር ሁሉ ሲበሳጩ እየመጡ የሚያጠቁ ለምንድን ነው? ኦርቶዶክስን አከርካሪዋን እንስበራት፣ እናጥፋት የሚሉት እንድትጠላ የሚያደርጉት ለምን ይመስላችኋል? ይሄ ሁሉ ነገር የሚደርስብን ምክንያቱ ምንድን ነው? ለምንድን ነው ሁል ጊዜ ክርስቲያኖች እንባ ለምንድን ነው ሁል ጊዜ ክርስቲያን እንደተገፋ መከራ እንደደረሰበት እቺ ቤተ ክርስቲያን ሁል ጊዜ ለተለያየ ጥቃት የተዳረገችው ለምንድን ነው? ምክንያቱ ምንድን ነው? እስቲ አንደኛ እኛ ራሳችንን ራሳችን ያስደፈርነው። እኛ ራሳችን ካዋረድን ማን ሊያከብረን ይችላል? እኛ ራሳችን ካስናቅን ማን ሊያከብረን ይችላል? እስቲ ኦርቶዶክሶች ሁላችንም ራሳችንን እንመርምር። በራችንን ክፍት አድርገን ለጠላት እንዲመቻቸው ያደረግን እኛ ራሳችንን። ተለያይተናል፣ ተከፋፍለናል። የናቁን እኮ አባቶች ጳጳሳትና ሕዝቡ ተለያይተዋል። ቄሱና ንስሐ ልጁ ተለያይተዋል። ምን ያመጣሉ በሚል ነው። አንድ ብንሆን ኖሮ አጥራችን ቢጠነክር ማንም አይደፍረንም ነበረ። ማንም ቀና ብሎ አያየንም ነበረ። ሌሎችን እናሳቅቃቸው ነበረ። እኛ ግን እርስ በርሳችን ተከፋፈልን። የከፋፈልን ደግሞ ጠላት ነው። እንዴት አድርጎ? በዘር በጎጥ አንዱም ይመጡና ምን ያደርጋሉ? ስልታቸው በብሔር ይከፋፍሉናል። ይሄ የእነንትና ቤተ ክርስቲያን ነው የጎንደሮች፣ ይሄ የጉራጌዎች፣ ይሄ የትግሬዎች፣ ይሄ የኦሮሞዎች። አሁን በውጭ ሀገር ብትሄዱ እንደዛ ከፋፍለውታል። ልክ እንደዛ፣ ልክ እንደ ጠጅ ቤት፣ ልክ እንደ ቡቲክ እንደዛ አድርገው ከፋፍለዋል። ወደ ሀገር ቤት ደግሞ ስትመጡ ምን እያሉ ነው? ኦርቶዶክስ የነፍጠኛ ሃይማኖት ነው ይሉታል። እንዲያውም አንድ ዶክተር ነኝ ተብዬ ምንድን ነው ያለው? አንድ ሰው ሲጠመቅ ከብሔሩ ሊነጻ ነው። ኦርቶዶክስ ቄሶቹ ልጅነትን አይሰጡም። ሲጠመቅ ከሆነ ብሔር ይወጣና ወይ አማራ ይሆናል ወይ ከሱ የተሻለ ይሆናል ብለው ነው። እንደዛ አድርገው ነው ሲናገሩ የነበረው። ምን ማለት ነው? ከዛ ምን ይላል? በኦሮሚያ ክልል ላይ ያሉትን የተዋህዶ ልጆች ምን ያደርጓቸዋል? አሃ ለካ ኦርቶዶክስ ተዋህዶ ቤተ ክርስቲያን በ40ና በ80 ቀን ያጠመቀችን ልጅነትን፣ የሰማይ ልደትን፣ የማይጠፋ የዘላለም ሕይወትን ልትሰጠን ሳይሆን አማራነትን ወይ ትግሬነትን ልትሰጠን ነው። ስትበድለን የቆየችውና ትክክለኛ የእግዚአብሔር ልጅነት ወደምናገኝበት ወደ ፕሮቴስታንቱ ዓለም እንሂድ ብለው ሌሎች ማህተብ እንዲበጥሱ የሚያደርጉበት አንደኛው ስልታቸው ነው። ቤተ ክርስቲያን ግን እውነት ለመናገር በብሔር የምትሰጠው በጥምቀት የምትሰጠው ብሔር የለም። በጥምቀት የምትሰጠው ሰማያዊ ልጅነት ግን አለ። ኢትዮጵያዊው ጃንደረባ ሐዋርያት 8:34 ላይ ሲጠመቅ ፊልጶስ እስራኤላዊ ነው።
ኢትዮጵያዊው እስራኤላዊነትን፣ ዜግነትን፣ ፓስፖርትን ሳይሆን የተቀበለው ከአብ ከወልድ ከመንፈስ ቅዱስ መወለድን፣ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የመወለድን፣ ድጋሚ አዲስ ሕይወት የማግኘትን ክርስትናን ነው የተቀበለው። ይሄን ቅስቀሳ ሲያደርጉብን አብሮ ሲያስቀድስ አያውቅም፣ ብሔር የዚህ የዚህ አይባልም። ከዛ አብሮ የሚያስቀድሰውን ወንድሙን ልግደለው ልረደው እየተባለ ኦርቶዶክሱን የሚያጠቁት ከዚህ በፊት እንዲህ በድለውናል የሚል የመከፋፈል ስራ ጠላት ስለሚሰራብን ነው። ስለዚህ እኛ ማድረግ ያለብን ኦርቶዶክስ በማጥመቅ የምትሰጠው ብሔር የለም። በማጥመቅ ግን የምትሰጠው ሰማያዊ ልጅነት አለ። ይሄኛው የተወለድንበት ይሄኛው ዘር የሚጠፋ ነው። ይሄ ዘር ይጠፋል። የማይጠፋው ዘር ግን የእግዚአብሔር ልጅነት ነው። ያ ስለሚሞት የማይሞት ተሰጥቶናል ብለን ከማይጠፋ ዘር የተወለድን የተዋህዶ ልጆች በሙሉ በብሔር በቋንቋ መከፋፈል እናቁም። ከ50 ዓመት በኋላ የተፈጠረ ቋንቋ አለ እንዴ? ከ60 ዓመት በኋላ የተፈጠረ አለ እንዴ? ታዲያ እንደ አዲስ እንደተፈጠረ አድርገን የተዋህዶ ልጆች ለምን እርስ በርስ የተከፋፈልን ቤተ ክርስቲያንን እናፈርስባታለን? አንዱ ሰባኪ ሲናገር ሌላው እየተቃወመው፣ አንዱ ሲዘምር ሌላው እየተቃወመው መሆን የለበትም። ችግር ካለ እርስ በርሳችን አድርገን ቤተ ክርስቲያናችን ማስከበር ያለብን አንድ ሆነን፣ አባቶች ከጳጳሳት ጋር አንድ፣ ከካህናት ጋር አንድ፣ ክርስቲያኖች እርስ በርሳችን አንድ ሆነን ቃል ኪዳን ገብተን እምዬ ኦርቶዶክስ ልጆችሽ አንድ ነን፣ አይዞሽ አለን ልንል ያስፈልጋል። ከዛ ውጪ መጨከን መጨከን፣ ጨክኑ፣ እንጨክን። መጨከን ማለት ምንድን ነው? አሁን እኛ አልጨከንም፣ ሌሎቹ ጨክነው በዓላማ እየኖሩ ነው። አሁን ጴንጤው ዘፈን እኮ አይሰማም። የምንሰማ እኛ፣ ኮንሰርት የምንገባ እኛ፣ አውደ ምሕረት ላይ የምንመጣ እኛ፣ ወተቱም አይጉደል ጥጃውም አይክሳ፣ ሁለቱም ላይ ያለ ኦርቶዶክስ ተናቅን ናቁን። እነሱ እኮ የእኛን መዝሙር አይሰሙም። የእነሱን መዝሙር ግን የምንሰማ እኛ። ምን ችግር አለው ምን አለበት እያልን አይምሯችን እየበረዝን ያለን እኛ። ፋሲካ ሲደረግ ለፋሲካ የተዘጋጀ የሙዚቃ ድግስ ሲባል ምንገባ እኛ። ለልደት የተዘጋጀ ተብሎ በጌታ ልደት ዘፈን ሲዘጋጅ ምንገባ እኛ። በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ። አለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። በቃ እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው፣ አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም። በዓላት ጠብቀን ጥምቀት፣ ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? በቃ ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ። ይሄ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቹ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተም ጨክነን ለምንድን ነው ማንኖረው ነው? እኛን ክርስቶስን ድጋሚ እንዳንሰቅለው የመለየት ስራ እንስራ። የዘማሪዎቻችን መዝሙር ብቻ እናዳምጥ፣ መጽሐፍ ቅዱስ እናንብብ። ከዛስ ይሄን ካረግን በኋላ፣ መለያችንን ከለየን በኋላ በእውቀት እንታገዝ።
በእውቀት ከታገዝን እኮ ዛሬ ብዙ ሰው በየቦታው የምናጣው በእውቀት ስላልተገነባ ነው። ማወቅ ጥሩ ነው። ህብረት መፍጠር፣ ይሄ የእግዚአብሔርን ነገር መጽሐፍ ቅዱስን፣ ዶግማን፣ ቀኖናን በደንብ ማወቅ ካወቅን ራሳችንን እንጠብቃለን፣ ታሪካችንን እንጠብቃለን፣ ሀገራችንን እንጠብቃለን፣ ቤተክርስቲያናችንን እንጠብቃለን። እንደ ድሮ በጥቅስ በእናቴ አባቴ ሃይማኖት ብሎ መሄድ የለም። እንወቅ፣ ስለ እምነታችን እንማር። ከዛ ውጭ ሌላው ችግር ቤተ ክርስቲያን ወጣቱን የያዘችበት መንገድ ደካማ ነው። ወጣት ኃይል ነው። ወጣት መሪ ነው። ቤተ ክርስቲያን ለክርስቶስ ወጣቱን መሞሸር ካልቻለች ትልቅ ኪሳራ ይገጥማታል። ሳንመቸው እየገፋ ነው እኮ ነው ይሄ ወጣት የመጣው። ሳንመቸው ሌላው ቢያገኘው ፕሮጀክት ቀርጸው መጥተው ወንበር ሶፋ አዘጋጅተው አበል አዘጋጅተው ስታገባ በጀት እንበጅታለን ብለው እና እያሉት ማህተቤን ድንግል ማርያምን ተዋህዶን ብሎ የቆየው ሳንመቸው እኮ ነው። ብንመቸውማ ይሄ ወጣት ስንት ታሪክ ይሰራ ነበር። ስንት ታሪክ ይሰራ። ስለዚህ ወጣቱን ትውልድ ሁሉም ቤተ ክርስቲያን የምትይዝበትን ነገር ካልፈጠረች በነጋሪት ሞት ተጽፎቦ የሄደው አይመጣ ያለው አይቆየው እንደተባለ በአፄ ቴዎድሮስ ዘመን የሄደው ካልመጣ ያለው ካልቆየ ቤተ ክርስቲያናችን ችግር ይገጥማታል። ቤተ ክርስቲያን የራሷን ድርሻ ታድርግ፣ እኛ የራሳችንን ድርሻ የራሳችንን ግዴታ ሁላችንም እንወጣ። የእኛ በደል የእኛ የውስጥ ኃጢአት ይሄ ነገር እንዲመጣብን እያደረገ ነው። የእኛ ውስጣችንን ጠላት አይቶት በአንደኛ ሳሙኤል ምዕራፍ 4 ላይ እስራኤላውያን ታቦተ ጽዮን እንድትማረክ የሆነው ለምንድን ነው? ውስጥ ያሉት ሰዎች አፍኒንና ፊንሐስ የእግዚአብሔርን ቤት አረከሱት። የእግዚአብሔርን ቤት አረከሱት። ዝሙት ፈጸሙበት። ሙዳየ ምጽዋት መዘበሩ፣ አባቶችን አዋረዱ። ከዛ እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ነገር እንዳይጥም እንደተባለው ነገር እንዳይጥም አደረገና ፍልስጤሞች መጥተው ታቦቷንም ጭምር ማርከው ሄዱ። የማምለኪያ አጸዱ ጠፋ። አልቅሰው በመከራ ነው ከብዙ ዘመን በኋላ ታቦተ ጽዮን የተመለሰችው። ይሄ ሁሉ ለምን ሆነብን ሲሉ ውስጥ ለእግዚአብሔር ስላልተመቹት ነው። ዛሬ እኛ ለእግዚአብሔር እስቲ እንመች፣ ወደ አምላካችን እንጩህ፣ ወደ እግዚአብሔር እናልቅስ። የገና ጾም የቄስ ጾም ብቻ ነው ብለን አንሽሽ። ሰባቱን አጽዋማት እንጹም። የእውነት እናስቀድስ ሁል ጊዜ ሥጋ ወደሙ እንቀበል፣ ንስሐ እንግባ። ህብረት፣ ፍቅር፣ አንድነት ይኑረን። እንናበብ። ገመናችንን አደባባይ ላይ አናውጣ። የምንሰማውን ነገር እንምረጥ። Social media ላይ የሌሎችን አትከተሉ። ሔዋን የወደቀችው እኮ የተለየ ጣቢያ ሰምታ ነው። አዳም ጋር ነበር መስማት፣ እግዚአብሔር ጋር ነበር መስማት። እሷ frequency ውን ቀየረችውና ሰይጣን ቻናል ላይ ያደረገችው። ከዛ በኋላ ሰይጣን አይምሮዋን በረዛት። ዕፀ በለስን በላች፣ ልጅነቷን አጥታ ሞትን በዓለም አመጣች። ዛሬ የምትሰሙትን ነገር ምረጡ። የምታነቡት መጽሐፍ የቤተ ክርስቲያን፣ የምትሰሙት መዝሙር የቤተ ክርስቲያን፣ የምትከተሉት የፌስቡክ ገጽ፣ የዩቲዩብ ቻናል፣ ማናቸውም የኦርቶዶክስን መልእክት የሚያስተላልፍ ትክክለኛ የሆነ የማይከፋፍል በዘር የማይለያይ ሃይማኖታችን የሚያጸና አባቶቻችን የሚያስወድድ እንምረጥ። ይሄንን እናድርግ። እኛ ይሄንን ካደረግን የሚደፍረን ማንም ሰው አይኖርም። የተዋህዶ ልጆች አንድ ነገር ላረጋግጥላችሁ እፈልጋለሁ። እኛ እንዲህ ከተሰበሰብን አለን እምዬ ኦርቶዶክስ ካልን የሚደፍረን አንድም ሰው የለም። ከአሁን በኋላ ፈርተን ወደ ኋላ የምንልበት የምናፈገፍግበት ምንም አይነት ምክንያት የለንም። የተዋህዶ ርስቶች እስኪመለሱ መብቷ እስኪከበር ድረስ እየተናበብን እየተነጋገርን እየተወያየን የተዋህዶ ርስቶች ይከበራሉ፣ የተወሰዱት ይመለሳሉ፣ ያሉት ይጸናሉ፣ አብያተ ክርስቲያናትም ይታነጻሉ። አባቶቻችን ዋጋ ከፍለው ለዚህ ያደረሱትን በእኛ ዘመን እኛ አሳልፈን እንሰጣለን? አደራ እንበላለን? የአባቶቻችንን ቅርስ ታሪክ ለዚህ ያደረሱትን እናስደፍራለን? አናስደፍርም። አስከብረን ለመጪው ትውልድ እኛ ደግሞ እናስረክበዋለን። ይሄ ህዝባዊ አንድነት፣ ይሄ ኦርቶዶክሳዊ ማዕበል ለጠላት የራስ ምታት ነው። ጠላት የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ሹመኞችና መሪዎች የተሳሳቱት ትልቁ ነገር እምዬ ኦርቶዶክስ ተዋህዶን አለመረዳታቸው ነው። በራሷ ፊደል፣ በራሷ ፊደል፣ በራሷ ቋንቋ፣ በራሷ ታሪክ ራሷ ዘምታ ባቆየችው ሀገር እሷን አገር አልባ ማድረግ አይችሉም። ጳጳሳቶቿ ሞተው፣ ካህናቶቿ ተሰውተው፣ ታቦታት ዘምተው፣ መስቀል ተይዞ ጸሎተ ማርያም ተደግሞ ነው ኢትዮጵያ የምትባል ሀገር እንድትኖር ትልቁን ዋጋ የከፈለችው ኦርቶዶክስ ናት። ኦርቶዶክስን ካጠፉ ኢትዮጵያን ማጥፋት ይቀላቸዋል። ምክንያቱም ለኢትዮጵያ አንድነት ዋጋ የምትከፍል ኦርቶዶክስ ስለሆነች ቅድሚያ እሷን እናጥቃ ብለው ነው። ግን ልንገራችሁ፣ ከአሁን በኋላ እኛ እንደ ከዚህ በፊቱ 24 ቦሌ ላይ ወይ ጅጅጋ እንደተደረገው ታርደን ደም ፈሶ ተጋለን ቦታ አንፈልግም። ሰው እየቀነስን ቦታ አንጨምርም። ሰው እየቀነስን ቦታ አንደምርም። እንዲሁ በሰላማዊ መንገድ አንድ ሆነን ተጽዕኖ በመፍጠር መብታችንን እናስከብራለን። በምርጫ ቅስቀሳ ወቅት ምረጡኝ ሲሉ መብታችሁን እናስከብራለን ብለው ነው አይደለም? ከመብታችን አንዱ የአምልኮ ስፍራችን ምን እንዲሆን ነው? ምን እንዲሆን ነው? እንዲከበር ነው። እስኪመረጡ ብቻ ለዛ መቀስቀሻ አድርገው ኋላ ላይ ግን ቦታውን ሲይዙ ኦርቶዶክስን ለማጥቂያ ካረጉት ስልጣኑን ወንበራቸው እሳት ሆኖ ይፈጃቸዋል። የተዋህዶ አምላክ አይተዋቸው። የቤተ ክርስቲያን አምላክ ምን አይላቸው? አይተዋቸው። ምክንያቱም እኛ ኦርቶዶክሳውያን በተነካን ቁጥር፣ ባሰደዱን ቁጥር የማን ቃል ኪዳን ስላለ? የማን ኃይል ስላለ? የእግዚአብሔር። ኦርቶዶክስ አጥቂዎቿ ምን ይላሉ? ኦርቶዶክስ አጥቂዎቿ ምን ይላሉ? ያከበሯት ግን ያከበሯት። ስለዚህ አሁን እኛ የምንፈልገው መብራት ጠፍቶ ነው። መብራት ነው። ራሱ ተቋርጦ ነው።
ዓርብና መስቀል አንድ ላይ ናቸው። አይለያዩም። በቃ በቃ በቃ፣ አንድ ጊዜ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አንድ ጊዜ እሺ፣ ከእኔ ጋር ናችሁ? ከእኔ ጋር ናችሁ?
3 ደቂቃ ስጡኝ። አንደኛ ከብፁዕ አባታችን እንሰማለን። አሁን ከዛ እኛ እንቀጥላለን። አንድ ቦታችን እስኪከበር በአጭር ቀን ውስጥ ሲሆን እንግዲህ ዛሬ ጥያቄያችን ሰምተው ክብርት ከንቲባዋ ይገኛል። ተገኝተዋል አልተገኙም አናውቅም። ከተገኙ ጥሩ ነው። እስከ